ከራስ ጋር ሙግት። አንዳንዴ የማልወጣው ችግር ውስጥ የገባው ይመስለኛል። ፍጹም ተስፋ መቁረጥ ይሰማኛል። ይባስ ብሎ ራስን አጥፋ አጥፋ የሚል ስሜት ውስጥ እገባለሁ። ለምን ብዬ ራሴን ጠይቃለሁ። በቃ አትጠቅምም፣ እንዲህ እየሆንክ እስከ መቼ ትኖራለህ? የሚል ሐሳብ በመላ አእምሮዬ ይሞላል። ይህ ስሜት በጣም አደገኛና ሁሉን ነገር ለማድረግ የማያስችል አስሮ የሚያስቀምጥ ከስሜቶች ሁሉ መጥፎ ስሜት ነው። ይህን ስሜት ለሰከንዶች ማሰብ ማለት የነበረህን ሁሉ የሰራኸውን ጥሩ ነገር በሙሉ ጠራርጎ የሚያጠፋ ከስሜቶች ሁሉ መጥፎ ስሜት ይመስለኛል አልኩት ለራሴ። እውነት ብለሃል፣ ከዚህ የበለጠ ገዳይ ሐሳብ የለም አለኝ። በድንጋጤ ዙሪያ ገባዬን ተመለከትኩ። በጣም ገረመኝ። ማን ነው እንዲህ ደፍሮ የሚናገረኝ አልኩት ለራሴ። ግን የሚመልስልኝ ውስጤ ነበር። እንዴ ምንድን ነው? ድንጋጤ አልለቀቀኝም። ከቤቴ ወጥቼ በጎዳናው እጓዛለሁ። ዝም ጭጭ ያለ መንገድ ነው። አንድም ሰው በመንገዱ ሊጓዝ ይቅርና ለመጓዝ ያሰበ ያለ አይመስልም። ይህ መንገድ አደገኛ ነው። ለብዙዎች አስፈሪና ሊጓዙበት የማይደፍሩት መንገድ ነው። መንገዱ ድንገት ይጨልማል፣ ደግሞ ድንገት መብራት ይበራና ወለል ብሎ ይታያል። መንገዱ ሐሳቤን ይመስለኛል። አንዴ ይጨልማል፣ አንድ ጊዜ ይበራል። ግን ደግሞ መጓዜን አላቆምም። ለምን እጓዛለሁ? ራሴን ጠይቃለሁ። መጓዝ ስላለብህ ይለኛል። የቆመ ውሃ መፋሰሻ እስከሌለው ይገማል አይደል የሚባለው? ስለዚህ አንተም ከመሄድ ይልቅ መቆምን ከመረጥክ ያንተም አእምሮ ውሃውን እንደሚሆን አስብ ይለኛል። እውነት ነው። አልጓዝም ብዬ በቆምኩባቸው ቀናቶች ጥሩ ከማሰብ ይልቅ በብዙ መጥፎ ሐሳቦች ይሞላል። ይህ ሐሳብ መንቀሳቀስ ስጀምር እንደምችል ይነግረኛል። ስቆም ደግሞ ነገሮች ሁሉ ያበቁ ይመስለኛል። እሞክራለሁ፣ ደግሞ እቆማለሁ። ሂድ ይለኛል። ሆኖም ጉልበቴ የዛለ ይመስለኛል። አንድ እርምጃ እንደተጓዝኩ ትንፋሼ እየተቆራረጠ የምቀመጥበት በዙሪያዬ እፈልጋለሁ። ግን መቀመጫ ሁሉ የማይመች ይሆንብኛል። እሾህ የበዛበት መሬትና የሚጥል ገደል ለመቀመጥ የማይመች ይሆንብኛል። ደግሞ ድንገት ሐሳቤ ጠንካራ ብትሆን ኖሮ ለመቀመጥ የሚሆን ምቹ ቦታ ታገኝ ነበር ይለኛል። እንዴ እንዴት እለዋለሁ። በዚህ ምድር ላይ ያልደከሙ እግሮች፣ ያልዛሉ እጆች፣ ለማሰብ የተነሱ አእምሮ ያላቸው ሰዎች የሚቀመጡበት ቦታ ምቹና የተመቻቸ ነው ይለኛል። እንዴ ታዲያ እኔ እኮ አንድ እርምጃ ተጉዣለሁ፣ ለምን ይሄን ጉዞ ብለህ አልቆጠርከውም ማለት ነው እለዋለሁ። በረዥሙ ይስቅና ሳቁ ያናድደኛል። ለምን አትመልስልኝም? ምን ያስቅሃል እለዋለሁ። በእርግጥ አንድ እርምጃ መራመድ ከመቆም ይሻላል፣ ነገር ግን ምቹ ቦታ አያደርስም ይለኛል። ዝም እለዋለሁ። እሱን ችላ ብዬ ደግሞ ተኝቼ ያገኘኛል። እንዴ ምን ሆነሃል ይለኛል። ድንገት ደርሶ እያንቧረቀብኝ። ማለት ምን ሆንኩ ደግሞ አይታይም እንዴ ተኝቼ ነዋ እለዋለሁ። ዛሬ ግን ስቅስቅ ብሎ አለቀሰ። ለቅሶ አስደነገጠኝ። ከተኛሁበት ነቃው። ዘልዬ ካልጋዬም ወረድኩ። ከተኛሁበት መበስበሴ ታወሰኝ። በእሱ ለቅሶ የኔ እርምጃ ቀጠለ። እንደማይዝሉ እጆች፣ እንደማይደክሙ እግሮች ጉዞዬን ለመጀመር ተነሳው። አካፋና ዶማዬን ይዤ ወደሚሰራበት ሄጄ ተቀላቀልኩ። አይገርምም? አሁን ፈገግ አለ። ሳቁ ደስ አለኝ። አሁን ወደ ምቹ መቀመጫ የመሄድ እድል ይኖርሃል ብሎ ሲያንሾካሹክ ሰማሁት። የምሰራውን ስራ ሳላቆም ምን አልክ ብዬ ጠየቅኩት። ፈገግ ብሎ የሚሰሩ እጆቼን ተመልክቶ መንገዱን ቀጠለ። ከዛን ቀን ጀምሮ አልተመለሰም። እኔም ስራዬን አላቆምኩም። ከብዙ ስራ በኋላ አርፌ ለመቀመጥ ወደ መቀመጫ ሄጄ ተቀመጥኩ። በብዙ የሰራሁት በብዙ የለፋሁበት ስራ አሁን ምቹ መቀመጫን ሰጠኝ። ወደዚህ መቀመጫ ለመምጣት ብዙ ደክሜያለሁ። አይገርምም? ይህ መቀመጫ እንደምን ምቹ ነው። ለመነሳት ከበደኝ። ተቀመጥኩበት። ብዙ ዓመት አለፈኝ። ድንገት የተቀመጥኩበት መቀመጫ ይቆረቁረኝ ጀመር። ይህ ነገር ምንድን ነው? ራሴን ጠየቅኩ። መልሱን ላገኝ አልቻልኩም። ተነሳው፣ ወደዛ ወደዚህ ተንጎራደድኩ።
አሰላሰልኩ። በመሃል ግን አስደንጋጭ ነገር ተሰማኝ። ዙሪያ ገባዬን ቃኘው። ምንድን ነው? ማን ነው? በፍርሃት ጠየቅኩ። እባክህ እኔ ነኝ፣ ህሊና ነኝ፣ ህሊናህ ነኝ። ምን ያደናብርሃል? ረሳሁ ለማለት ነው? ማትረባ፣ ይህን ያክል ዓመት ያለምንም ስራ ትቀመጣለህ? ኧረ ያንተው ሲገርማል። ምን አይነት ከንቱ ነህ እንዴ! ተመቸኛ ተመቸኝ። የሚመች መቀመጫ እስክታገኝ ስራ ነበር አይደል እንዴ ያልከኝ? ታዲያ እንዴት ልነሳ? ጭራሽ ትከራከረኝ ጀመር። አየህ አሁን ያ ሁሉ የሰራኸውና የለፋበት የታል? የሰራኸው ስራ ወደ ምቹ መቀመጫ ከወሰደህ እንዴት እንደምታስቀጥል እንዴት ይጠፋሃል? አሁን እስኪ ለመቀመጥ ሞክር አለኝ በንቀት እየተመለከተኝ። ለመቀመጥ ዙሪያ ገባዬን ቃኘው። ያ ለብዙ ዓመታት የተቀመጥኩበት ምቹ መቀመጫ አሁን የለም፣ ከቦታው ተነስቷል። ደነገጥኩ። እንዴ ምቹ መቀመጫዬስ ብዬ ጮህኩ። በረዥሙ ሳቀ። ሳቁ ለሁለተኛ ጊዜ አበገነኝ። ይህን ሳቅ ያኔ ተኝቼ ያገኘኝ ሰዓት አስታውሰዋለሁ። ምን ያክል አቃጥለ እንደሆነ በሚገባ አውቀዋለሁ። የምር አፈርኩ። ለመናገር ቃላት ለማውጣት ተሳነኝ። ምን ብዬ ልሞግተው? ምንስ ብዬ ላስተባብል? አልችልም። በብዙ ቁጭት አንገቴን ደፋው። ዙሪያ ገባዬን ቃኘው። አንድም ሰው ካጠገቤ የለም። ይህ የማይታመን ነው አልኩ። ምኑ? ደግሞ ሳቁን አቀለጠው። ምኑ ነው የማይታመነው? ምቹ መቀመጫ እያለህ የከበቡህ ስለጠፉ አገኘው ብለህ ከተቀመጥክበት ሳትነሳ ያለህን ስላጠፋ፣ አሁን ደግሞ መቀመጫው ስለቆረቆረህ እስኪ ተቀመጥ አለኝ። አሁንም ደግሞ በንቀት እየተመለከተኝ። በድንጋጤ ያገኘሁት ላይ ተቀመጥኩ። በጣም አስፈሪ ነበር የተቀመጥኩበት ቦታ፣ የማይመች የሚቆረቁር። የሚገርመው ማንም በዙሪያዬ ያለ አይመስልም። ጭር ያለ ቦታ ነው። እኔ ያለሁበት የጨለመ ይመስለኛል። አሻግሬ የማየው ደግሞ ለመንጋትም የተቃረበ ወጋገን ቦታ ነው። ወጋገኑ ወደ ንጋቱ ለመጓዝ ሞክራለሁ፣ ግን ንጋቱ ይሸሸኛል። ጨለማውን ለመሻገር ተነስቼ መሮጥ ጀመርኩ። አደናቅፎኝ ወደቅኩ። ብቻዬን አለቀስኩ። ከህሊናዬ በቀር ማንም አልነበረም። ዞሬ ተማጸንኩት። ይህ አሁን ያለሁበት ሁኔታ እጅጉን ከባድ ነው። ስለምን ወደዚህ ደግሜ ስገባ ዝም አልከኝ? ስለምን ነገሮችን በስርዓት እንድመራ አልመከርከኝም? ስለምን ስወድቅ ብቻ ጠብቀህ ወደ እኔ ለመውቀሳ ትመጣለህ? ያንን ሁሉ ሳደርግ እንዴትስ አስቻለ? ስለምን ጨለማውን ያደናቅፈኝ ዘንድ ትፈቅዳለህ? አንተ ህሊና የሚሉ ምን አይነት ጉድ ነህ እንዴ? ስደሰት አብረህ አይዞ ብለህ፣ ሳጠፋው ዝም ብለህ አይተህ አሁን ስወድቅ ስለምን ለመውቀስ ትመጣለህ? ይህን እያልኩ ከፊት የማየው የንጋት ምልክት ሙሉ በሙሉ ወደ ጨለማ ተቀየረ። አንተ ትሰማለህ? ያንን ከፊት ሳየው የነበረውን ንጋት ወደ እኔ ይመጣ ዘንድ አሁኑኑ እፈልጋለሁ አልኩት። ትፈልጋለህ? ኮስተር ብሎ ጠየቀኝ። አዎ እፈልጋለሁ። ይህ ስህተቴን አርሜ ወደ ቀጣይ መሸጋገር፣ ወደ ንጋቱ ማለፍ እፈልጋለሁ። ውስጣዊ ቁርጠኝነት ውስጤን ሲሞላው ተሰማኝ። ደግሜ ወደ ምቹ መቀመጫዬ ለመጓዝ ለመነሳት ራሴን አዘጋጀው። እውነት ግን አንተ ትፈልጋለህ? ካለፈው ስህተትህ አሁን ተምረህ ያለፍክ ይመስልሃል? አሁንም ደግሞ ይህ ህሊናዬ በንቀት ጠየቀኝ። ንቀቱ እያቃጠለኝ፣ አዎ በሚገባ። አየህ፣ እኔን የሚሰማኝ ምን እንደሆነ ታውቃለህ? ንስር ሆኜ ዶሮ ሆኜ እንደተቀመጥኩ ነው። እንደ ንስር ስበር ከፍ ብዬ ብዙ ነገሮችን ማየት እችል ነበር። ብዙ ነገሮችን ለመያዝ የሚያስችል ጉልበት ነበረኝ። ያም ቢሆን በጥሩ ሁኔታ ወደ ምቹ መቀመጫ አድርሶኛል። ነገር ግን ንስርነቴን ረስቼ ዶሮ ሆኜ በተቀመጥኩበት ጊዜ ምቹ መቀመጫዬን አጥቻለሁ። ይህ የመማሬ አንዱ ምልክት ነው አልኩት። አሁን የእርካታ ፈገግታ ፈገግ አለልኝ። ህሊናዬ ወቀሳውን ትቶ ያበረታኝ ጀመር። አደናቅፎ ከወደቅኩበት እነሳ ዘንድ እጁን ዘረጋልኝ። የህሊናዬን እጅ ይዤ ከወቀሳ ወጣው። ብርታትን፣ ጉልበትን በቀደመው መማርን ይዤ ወደ ብርሃናማው ለመሸጋገር በዝግታ መጓዝ ጀመርኩ። ከብዙ ድካም በኋላ በድጋሜ ወደ ብርሃናማው ቦታ ደረስኩ። ይህን ጊዜ የሰዎች ጭብጨባ ተቀበለኝ። ጭብጨባቸው አስደነቀኝ። በደስታ ልቀላቀላቸው ስሄድ ወዴት ለመሄድ ትመኛለህ?
ይህ ጭብጨባ ያኔስ አልነበረም ወይ የሚል የህሊናዬ ጥያቄ መጣ። አሁን እሱን ሰማሁት። ጭብጨባውን ችላ ብዬ ወደ ቀጣይ ጉዞ መጓዜን ቀጠልኩ። ይህ ጉዞ ምቹ ነው። ይህ ጉዞ እንቅፋቶች የበዙበት፣ ደግሜ ለመጓዝ የተነሳሁበት እስከሆነ አላቋርጠውም አልኩ። ፈገግ ብሎ ጥሎኝ ሄደ። ፈገግታው ጉልበት ሆኖኝ ላለመውደቅ ወደሚቀጥለው ጉዞዬን አደረግኩ። ተመልሼ ላለመውደቅ እየተጠነቀቅኩ።